የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ። የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidbetochbank.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 1514 11 እና 0942 6550 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ሰበር ነው። ዩክሬን አሜሪካ የሰጠቻትንና 300 ኪሎ ሜትር ርቀት የሚመታውን አታካም ሚሳኤል ራሽያ ላይ መተኮሷን የራሽያ መከላከያ ሚኒስቴር አስታወቀ። የራሽያ መከላከያ ሚኒስቴር እንዳስታወቀው ከሆነ ዩክሬን ጥቃት የሰነዘረችው ብሪያንስክ የሚባል የራሽያ ግዛት ውስጥ የሚገኝ ወታደራዊ ማዕከላት ላይ ነው። ዘገባው እንደሚለው ወይም የራሽያ መከላከያ ሚኒስቴር እንዳለው ዩክሬን ከተኮሰቻቸው ረጅም ርቀት መቺ አታካም ሚሳይሎች መካከል አምስቱን መትቶ ጥሏል። በዚህ ወቅት የሚሳይሎቹ ስብርባሪ አንድ ወታደራዊ ይዞታ ላይ እሳት መፍጠሩንና አሁን ግን እሳቱ መጥፋቱን ይገልጻል። አድማጮች፣ በቀደም ባለው ዘገባችን በሰበር እንደነገርናችሁ ራሽያ የኒውክሌር መሳሪያ አጠቃቀም መመሪያዋን በዛሬው ዕለት አሻሽላ ማውጣቷን ገልጸናል። በዚህ መሰረት የኒውክሌር ታጣቂ በሆነ ሀገር ተሳታፊነት አንድ ማንኛውም ሀገር በመደበኛ መሳሪያ ራሽያ ላይ ሊፈጽም የሚችለው ማንኛውም ጥቃት በራሽያ ላይ የተከፈተ ጦርነት ተደርጎ እንደሚታሰብና ራሽያ ኒውክሌር የመጠቀም መብቷን እንደሚያረጋግጥ መግለጻችን አሁን ከጥቂት ከሰዓታት በፊት ያቀረብንላችሁ ዜና ላይ የምትመለከቱት ነው። አሁን ዜናው እንደሚለው የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ አሜሪካ ይህንን መሳሪያ እንዲጠቀሙ ፍቃድ ሰጥታዎታለች ለሚለው ጥያቄ መሳሪያው ራሱ ይናገራል ብለው ነበረ። በዚህም መሰረት በዛሬው ዕለት ጠዋት በራሽያ ላይ ይህ ጥቃት እንደደረሰ የራሽያ መከላከያ ሚኒስቴር አስታውቋል። ዘለንስኪ እንዳሉትም አሜሪካ ይህንን ፍቃድ ለመስጠቷ ራሱ አታካም ሚሳኤሉ አረጋግጧል ማለት ነው። ዓለም በእጅጉ ልትወጠርና ልትሰጋበት የሚገባ አጋጣሚ ነው። ዜናውን እየተከታተልን ነው። ኢሳያስ፣ ታነሳቸው ጥያቄዎች ካሉ ትንሽ ልንሄድባቸው እንችላለን።
ዓለም አሁን ይሄ በጣም የሚገርም ነው። እንግዲህ ዘለንስኪ እድሉን ተጠቅሞበታል ማለት እንችላለን። ግን አንዳንድ ጊዜ እድል መጠቀም ነው ወይ? አሁን አታካምን መተኮስ መቻል በራሱ እድል ነው ወይ? አጸፋዊ የሚመጣውን አጸፋ ማሰብ አያስፈልግም ወይ? ዓለም በዚህ ጉዳይ ላይ ትኩረት ሰጥቶ ሊያስብበት አይችልም ወይ? አሁን እኔ ኃላፊነትን ሙሉ በሙሉ ሩሲያ ላይ እንደመጣል ነው እኔ የማስበው። ምክንያቱም ሩሲያን እንደፈለግን በፈለግነው መሳሪያ እንመታታለን፣ እሷ ደግሞ ችላ ጸጥ ነው የምትለው አይነት እኮ ነው የሚመስለው። ይሄ ወዴት ነው የሚወስደን?
ቀደም ባለው ዘገባ ላይ አንተ በደንብ ልብ ብለው ከሆነ ዘለንስኪ በዚህ በ48 ሰዓት ጊዜ ውስጥ እንዴት እስካሁን እንዳልተኮሱ የሚገርም ነው ብያለሁ። የአንተም ጥያቄ ያነጣጠረው ምንድን ነው የሚጠቅማቸው ብለን የጠየከኝ ዘለንስኪን የሚጠቅማቸው ነገር ምንድን ነው? በግልጽ አንደኛ ቅድም ያልኩን ኢላማዎች ይመታሉ። እነዚህ 250 ኢላማዎች የ17 ከእነዚህ ውስጥ 17ቱ የአየር ኃይል ጦር ሰፈሮች ናቸው። በተለይ በዚህ በጦርነቱ ላይ አይነተኛ ለውጥ ያመጣውና ጦር ግንባር ላይ በዚህ በምስራቃዊ ግንባር ዩክሬኖች መቋቋም ያቃታቸው ነገር ይሄ በዘመነ ሶቪየት ህብረት የነበረ፣ አሁን ሩሲያ ክንፍ አውጥታ እንደ guided missile በራሱ በኮምፒውተር ምሪት የሚሄድ ወይም በሳተላይት ምሪት የሚሄድ ቦምብ አድርጋ የሰራችውን ከ70 ኪሎ ሜትር ርቀት ላይ የሚጥሉት እነዚህ ከባድ ቦምብ ጣይ ጦር ጀቶች ናቸው። እነሱም ብዙዎቹ በዚህ በ300 ኪሎ ሜትር ክልል ውስጥ አይገኙም ወይ ነው። ሌሎች አያሌ ጦር ሰፈሮች አሉ እና ከእነዚህ ውስጥ ለምሳሌ 17ቱ የአየር ኃይል ጦር ሰፈሮች ናቸው እና ሌሎች ደግሞ የጥይት ማከማቻዎች፣ ለምሳሌ ይሄ ራሱ ይሄ ትልቅ ለውጥ እያመጣ ያለውን በከፍተኛ ደረጃ እያመረተች የምትገኘውን ቦምብ የምታጠራቅመው የቱ ጋ ነው? አየህ፣ ለውጊያው ቀረብ ያለ ቦታ ላይ ሊሆን ይችላል። በእርግጥ ያሸሸችዋል። እነዚህ አንደኛ ኢላማውን መምታት ይጠቅመዋል ማለት ነው ለዘለንስኪ። ከዛ በተጨማሪ ከዚህ በኋላ ራሽያ ዛሬ ቅድም እንደዘገብነው ዶክትሪኗን አሻሽላ በግልጽ ቋንቋ አስቀምጣ የኒውክሌር ምላሽ መስጠቷ inevitable ነው፣ የማይቀር ነው ብለው የሀገሪቱ የቤተመንግስት ቃል አቀባይ ዲሚትሪ ፔስኮቭ ተርጉመውታል ምን ማለት እንደሆነ። ስለዚህ ምን ማለት መሰለ፣ የኒውክሌር ዶክትሪኗ ማለት የኒውክሌር አጠቃቀም ህገ መንግስቷ ልትለው ትችላለህ። ስለዚህ አሁን ደግሞ ይሄንን ማስከበር የሚጠበቅ ነው። ይሄንን እያለች በዚህ ደረጃ እያስጠነቀቀች ነው። አሁን እንግዲህ ራሽያ ተመታሁ፣ ብሪያንስክ የሚባለው ግዛቴ ውስጥ የሚገኝ ወታደራዊ ኢላማ እነሆ አሜሪካ ሰራሽ በሆነው 300 ኪሎ ሜትር በሚሄደው አታካም ሚሳኤል ተመታ ያለችው እና የተኮሰችውም አምስቱን መተን ጥለናል ነው የሚለው እና ፍርስራሹ ነው። እዚህ ቃል በቃል እያነበብኩልህ ሊሄድ እችላለሁ። የራሽያ የአየር መከላከያ አምስቱን መቶ ሲጥል አንዱን ደግሞ ጉዳት አድርሶበታል። ነገር ግን አልወደቀም ማለት ነው። አየህ፣ እሱ ቀጥታ እንዳረፈ መገመት ትችላለህ። የዚህ አልፎ መሄድ የቻለው ሚሳኤል ስብርባሪ በአንድ ወታደራዊ ተቋም ላይ ወድቆ እሳት አስነስቷል። አሁን ግን ይህን መግለጫ ሲሰጥ መከላከያ ሚኒስትሩ አሁን ጠፍቷል እሳቱ ብለዋል። ይሄ ማለት የደረሰ ውድመት አለ ማለት ነው። በሰው ላይ የደረሰ ጉዳትም ሆነ ነገር ግን በዚህ ወታደራዊ ይዞታ ላይ የደረሰ ነገር የለም ይላል። There were no casualties or damage ይላል። ጥቃቱ ዩክሬን በሩሲያ ሪፐብሊክ ላይ ለመጀመሪያ ጊዜ የረጅም ርቀት መቺ ሚሳኤል ተጠቅማ ዘልቃ የመታችበት ሆኖ ተመዝግቧል በሚል የራሽያ መከላከያ ሚኒስቴር አስታውቋል። ኪየቭ እስካሁን ድረስ ይሄን አላረጋገጠችም ወይም አላስተባበለችም። ይህን ፕሮግራም ለሚከታተሉ አድማጮቻችን ራሽያ የኒውክሊየር አጠቃቀም መመሪያዋን በማሻሻል ማንኛውም አገር በመደበኛ ጦር መሳሪያ ቢጠቀምና ራሽያን ቢያጠቃ ከኋላው ባለ ኒውክሌር ኃይል አይዞባይነት ፈጽሞ ቢገኝ ራሽያ ያለማመንታት inevitable የኒውክሌር አጸፌታ ትሰጣለች በሚል በዛሬው ዕለት ማክሰኞ ተፈርሞ ያለቀለት ነው ይሄ ማሻሻያው። እና በዚህ ወቅት ነው ዩክሬን ራሽያ ላይ ለመጀመሪያ ጊዜ አሁን ከራሽያ መከላከያ ሚኒስቴር እንደሰማነው ስድስት አታካም ሚሳይሎችን ብሪያንስክ የተባለው ግዛቷ ውስጥ በመተኮስ አንድ ወታደራዊ ይዞታ ላይ አነጣጥራ የተኮሰችው። ይሄም ከነዚህም ውስጥ አምስቱ ወድቀዋል። አንዱ ተጠርፎ ወይም ጉዳት ደርሶበት ማለፍ ስለቻለ የወታደራዊ ይዞታ ላይ በመውደቁ እሳት ሊነሳ ችሏል። እሳቱን ወዲያው አጥፍተን በሰውም በንብረትም ብዙ የደረሰ ጉዳት የለም ብሏል የራሽያ መከላከያ። አሁን ከኪየቭ የምንጠብቀው ምንድን ነው? አንደኛ ተኮስኩ የሚለው ነው፣ ስንት እንደተኮሰች፣ በተኩሷም ደግሞ ያላትን assessment። ምክንያቱም ይህ ሚሳኤል ኢላማውም በሳተላይት ምሪት ነው የሚሄደውም ያደረሰው ጉዳትም በትክክል ማወቅ ይችላሉ እነሱ። ስለዚህ ይሄንን ከኪየቭ በኩል እንጠብቃለን ማለት ነው። ብታምንም ባታምንም ከሂሮሺማና ናጋሳኪ በኋላ የኒውክሌር መሳሪያ ጥቅም ላይ ሊውል የሚችልበት ሁኔታ አሁን ሙሉ በሙሉ ተፈጥሯል። ጥያቄው አሁንም ሩሲያ እግሯን ትጎትታለች ወይ የሚለው ብቻ ነው።
እኔ አለም አሁን በተደጋጋሚ ሩሲያ ቀይ መስመሮቿን አልፋለች። ከዚህ በኋላ የምትታገስበት መንገድ አለ ወይ? ለምሳሌ አሜሪካና ቻይናን ብንወስድ የኢኮኖሚ የበላይነቱን እና የዚህ የኢኮኖሚ የበላይነቱን የማረጋገጥ ሂደት ላይ ነው ያሉት። ትልቅ ፍጥጫ ላይ ነው ያሉት። አሜሪካ የኢኮኖሚ የበላይነቱን አምኖ ላለመቀበል፣ ቻይና ደግሞ የኢኮኖሚ የበላይነቱን ለመጨበጥ በምታደርገው ጥረት ውስጥ በሁለቱ መካከል ያለው አሁን እንዲያውም ቀዝቃዛው ጦርነት እየተባለ ስም የተሰየመለት ነው። ሩሲያ ደግሞ የሉዓላዊነት ጉዳይ ነው። እስካሁን ብዙ ቀይ መስመሮች አልፋለች። አሁን እያንዳንዱን የጦር ማከማቻዋን የመሳሪያ ማከማቻዋን ከተመታ የምትታገስበት ምክንያት አላት ወይ ነው ወይስ እንደው በዚህ በአጭር ጊዜ ውስጥ ልክ ዘለንስኪ በ24 ሰዓት ውስጥ በተፈቀደለት 48 ሰዓት ውስጥ እንደተኮሰው ሁሉ ሩሲያም ከዚህ ባልበለጠ ጊዜ ውስጥ የሆነ ነገር ልታደርግ ትችላለች ብሎ መገመት ይቻላል ወይ?
ጉዳዩ መታየት ያለበት ትናንትና የጆ ባይደን ምንድነው የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ጆ ባይደን በዚህ ሰዓት በተጠናቀቀ ሰዓት ፊታቸው ከዋይት ሀውስ 90% ወጥቶ ከ95% ወጥቶ በሚገኝበት ሰዓት እንደ በቅሎ ወደኋላ መራገጥ አለባቸው ወይ የሚል ጥያቄ ቀርቦለት ነበር። የተመረጡት ለ4 ዓመት ስልጣን ዘመን ነው አለ እንጂ ለ3 ዓመት ከ10 ወር አይደለም አለ። ስለዚህ ማነው ጆ ባይደን አሁንም የስልጣን እድሜ ያላቸው፣ በዚህ ስልጣን እድሜያቸው ላይ ብታምንም ባታምንም ሶስተኛውን የዓለም ጦርነት ማስጀመር ይችላሉ። Probably የስልጣን ሽግግርም ላይኖር ይችላል ሁኔታዎች ከእጅ ከወጡ። ለምን በለኝ፣ አሁን ራሽያ okay የዶክትሪኗ በትክክል ተመልሷል፣ ጥቃት ተፈጽሞባታል። ዛቻዋ፣ ማስጠንቀቂያዋ፣ ህገ መንግስቷ ምንም አልሰራም እና already ይሄን እኔ እናንተ ስናወራ በአታካም ሚሳኤል ደምታለች። በኩርስክ በኩል ውጊያ እያደረገች ነው። ግዛቷ ተይዟል፣ የተወሰነ ግዛቷ አሁን በትክክል እንደሚመስለኝ 250 ካሬ ሜትር ካሬ ኪሎ ሜትር የሆነ ቦታዋ በዚህ በኩል ውጊያ እያደረገች ነው። እንደገና ደግሞ አሁን በአታካም ሚሳኤል ብሪያንስክ የሚባለው ግዛቷ ተመቷል። የኒውክሌር መሳሪያ tactical ኒውክሌር መሳሪያ መጠቀም አሁን ህገ መንግስቷ ማን ነው ዶክትሪኗ ስለሚፈቅድ ይሄን እርምጃ መውሰድ ትችላለች። ነገር ግን አስቀድሞ የተቀመጠ ደግሞ የኔቶ ወይም የጆ ባይደን ማስጠንቀቂያ አለ። ራሽያ tactical ኒውክሌር መሳሪያ ወይም ደግሞ ኬሚካልን በለው ባዮሎጂካዊ የተጠቀመችለት immediately ኔቶ እንደ ኔቶ በዩክሬን ግዛት ውስጥ በሚገኘው ወደ 700,000 የሚጠጋ ተዋጊ የራሽያ ሰራዊትና የጥቁር ባህር ባህር ኃይሏን completely የማውደም ተልዕኮ ያለው ጦርነት ከፍታል ብለዋል። ስለዚህ አሁን ራሽያ ይሄን እርምጃ መውሰድ ትችላለች። ይሄን ስትወስድ ግን ሶስተኛ ዓለም ጦርነትን ማስነሳቷን አውቃ ነው። ወደኋላ መመለስ አይቻልም። Or ራሽያ ማድረግ ያለባትን ታደርጋለች ማለት ነው። ለምሳሌ ኒውክሌር ጥቃቷን። ይሄንን ደግሞ ጆ ባይደን አሁን already ስለተደረገ ቃሌን መጠበቅ አለብኝ ብለው እንደ ኔቶ ወደዚህ ዘመቻ ውስጥ መግባታቸው ሶስተኛውን የዓለም ጦርነት እንደሚያስነሳ አውቀው ነው የሚሆነው። ያ ማለት ደግሞ የዓለም civilization ይጠፋል ማለት ነው። ያለንበት ሁኔታ ነው። ለዚህ ነው ቀላል መልስ የሌለው። ነገር ግን ራሽያ እንደምትጠቀምበት ማስረገጥ ፈልጋለች። Even ዛሬ ዶክትሪኗን ማሻሻሏንና የኑክሌር አጸፌታውን ሳታመነታ እንደምትፈጽም መግለጽ ማስገንዘብ ወዳለች። ይሄ በዚህ እንዳለ ሁል ጊዜ በኒውክሊየር ማስፈራራት ነው የሚወደው፣ አያደርገውም፣ ራሱን የሚወድ ሰው ነው በማለት ዘለንስኪ ናቸው እኮ ኔቶን የሚመሩት በሳይኮሎጂ ደረጃ እና ብለው አሁን እርምጃውን ወስደዋል። ዘለንስኪ የ45 ዓመቱ እጣ ፈንታዊ የዩክሬን ፕሬዚደንት እርምጃውን ወስደዋል። ከዚህ በኋላ fact ወይም ተግባር እውነቱን ይናገር እንጂ በእኛ በኩል የምንሰጠው አስተያየት irrelevant፣ ምንም እዚህ ግባ የምትለው አይደለም። ኢሳያስ ይኸው ነው።
አለም፣ ለትንታኔው አመሰግናለሁ። ድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም ምሽት ይሁንልህ።
የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidbetochbank.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 15 14 11 እና 0942 65 50 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።